ሰላም ውድ የቻናላችን ቤተሰቦች፣ እንደምን ቆያችሁ? በዛሬ ቪዲዮ የምናየው በዓለማችን ላይ ከፍተኛ ደሞዝ ተከፋይ ስራዎችን እናያለን። በቅድሚያ ለ MC channel አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋበዝን። እስከ ቪዲዮ መጨረሻ አብራችሁን ቆዩ። በ10ኛ ደረጃ ላይ የተቀመጠው ከፍተኛ ደሞዝ የሚያስገኘው ስራ internist የሚባል ሲሆን የውስጥ ሐኪም እንደማለት ነው። በዚህ ስራ ውስጥ የተሰማሩ ሰዎች አማካኝ ደሞዝ የሚያገኙት 198,370 ዶላር ሲሆን እነዚህ ዶክተሮች በውስጣዊ የአካል ክፍሎችና ስርዓቶች ላይ የተካኑ ናቸው። ነገር ግን በዚህ ስራ ላይ ብቻ የተገደቡ አይደሉም። የተለያዩ የመከላከያ እንክብካቤ መስጠትና ማንኛውንም ነገር ከቆዳ ሽፍታ እስከ ጆሮ ኢንፌክሽን ማከም ይችላሉ። ሌላው internist የሚያደርጉት ነገር ብዙ የውስጥ ባለሙያዎች ሰዎችን ከተለያዩ በሽታዎች ያክማሉ፣ ስር የሰደደ በሽታዎችን ይቆጣጠራሉ፣ ብዙ ጊዜም ከታካሚዎቻቸው ጋር ዘላቂ ግንኙነት አላቸው። በዘጠነኛ ደረጃ ላይ የምናገኘው CEO ወይም በአንድ ኩባንያ ውስጥ እንደ ዋና operating officer እንደማለት ነው። ለመቀጠር የንግድ ስራን እና የአመራር ባህሪያትን ለማስኬድ ለአስተዳዳሪው በኩል ብዙ ልምድ ግቦችን ማግኘት ያስፈልጋል። በአማካኝ የሚያገኙት ገቢ 200,140 ዶላር ሲሆን እናንተ የምትፈልጓቸው ግቦች እንዲሳኩ ኩባንያውን የመምራት እና ስትራቴጂዎችን የመወሰን፣ የኩባንያውና የመንግስት ፖሊሲዎችን፣ ደንቦችንና መመሪያዎችን የማክበር ኃላፊነት አለባቸው። አንድ ግለሰብ ዋና ስራ አስፈጻሚ ለመሆን ዝግጁ ሆኖ ከመወሰዱ በፊት ብዙ ጊዜ ተገቢ የስራ ልምድ እና የተረጋገጠ የስኬት ታሪክን ይወስዳል። በስምንተኛ ደረጃ ላይ የተቀመጠው ከፍተኛ ደሞዝ የሚያስገኝ ስራ GP እየተባለ ይጠራል፣ ወይም አጠቃላይ ሐኪም እንደማለት ነው። በማንኛውም አይነት ህመም የሚሰቃይ ሰው መጀመሪያ የሚገናኘው ከእነዚህ የህክምና ባለሙያዎች ጋር ነው። ገቢያቸው በአማካኝ 208,560 ዶላር ሲሆን እነዚህ ስራ ውስጥ ለመግባት ከ7 እስከ 10 ዓመት የሚጠጋ ስልጠና ያስፈልጋል። በሰባተኛ ደረጃ ላይ የተቀመጠው ከፍተኛ ደሞዝ የሚያስገኝ ስራ psychiatrist ወይም የስነ አእምሮ ሐኪም በመባል ይታወቃሉ። አማካኝ የሚያገኙት ክፍያ 216,090 ዶላር ሲሆን የስነ አእምሮ ሐኪሞች የአእምሮን ህመም ይመረምራሉ፣ ያክማሉ፣ የታካሚዎችን ጉዳዮች ለማዳመጥና የችግሮቻቸውን ዋና መንስኤ ለመወሰን ይከፍሏቸዋል። ይህ የእናንተ ፍላጎት ከሆነ የህክምና ስልጠናን በማጠናቀቅ በ psychiatrist ውስጥ በደንብ master ማድረግ ይጠበቅባችኋል። በስድስተኛ ደረጃ ላይ የተቀመጠው ስራ orthodontist ሲሆን አማካኝ ክፍያቸውም 228,500 ዶላር ይጠጋል። Orthodontist ከመንጋጋ፣ ከጥርሶችና አቀማመጥ ጋር የተያያዙ የጥርስ መዛባትን የመመርመርና የማስተካከል ኃላፊነት አለባቸው። የጥርስ አወቃቀርን ያስተካክላሉ፣ የተጣመመ ፈገግታዎችን ያስተካክላሉ። Orthodontist ደረጃን ለማግኘት በመጀመሪያ የጥርስ ህክምና ዲግሪ ማጠናቀቅ ያለባችሁ ሲሆን ከዚያ መመዝገብና የድህረ ምረቃ orthodontist ፕሮግራም ማጠናቀቅ ያስፈልጋል። በጥርስ ሕክምና ውስጥ ብቁ መሆን ከቻሉ ከፍተኛ ተከፋይ መሆን ትችላላችሁ። በአምስተኛ ደረጃ ላይ የተቀመጠው ከፍተኛ ተከፋይ ስራ gynecologist ወይም የማህፀን ሐኪም በመባል ይታወቃሉ። በአማካኝ ክፍያቸው $235,240 ሲሆን በዚህ ስራ ውስጥ ከእርግዝናና ከመውሊድ ጋር የተያያዘ የህክምና እንክብካቤዎች እንዲሁም የሴቶች በሽታዎች በመመርመር፣ በማከምና በመከላከል ላይ ያሉ ባለሙያዎች ናቸው። የማህፀን ሐኪም እርዳታ የሴቷን የመራቢያ ስርዓት ለመጠበቅና ተግባራቸው ከአንድ ቀን ወደ ሌላ ሊሆንም ስለሚችል የተለያየ ነው። በአራተኛ ደረጃ ላይ የተቀመጠው ከፍተኛ ተከፋይ ስራ የአፍና የ maxillofacial ቀዶ ጥገና ሐኪሞች ናቸው። በአማካኝ የሚያገኙት ገቢ $243,500 ሲሆን የአፍና የ maxillofacial ቀዶ ጥገና ሐኪሞች በፊት በአፍና በመንጋጋ ላይ ቀዶ ጥገና ሐኪሞች የተለዩ ናቸው። ይህም በዋነኝነት በጠንካራና ለስላሳ ቲሹዎች ላይ ያተኩራሉ። በዚህ የስራ መስክ ውስጥ ስራ ለመያዝ የጥርስ ህክምናን ካጠናቀቁ በኋላ ለተጨማሪ 4 ዓመታት ማጥናት ያስፈልጋል። ይህ ስራ በገንዘብ እየተሸለሙ ሌሎች ሰዎችን የሚረዱበት ሙያም ነው። በሶስተኛ ደረጃ ላይ የተቀመጠው ከፍተኛ ተከፋይ ስራ የቀዶ ጥገና ሐኪሞች ናቸው። አማካኝ የወር ደመወዛቸው $251,000 ይደርሳል። እነዚህ የህክምና ባለሙያዎች ህይወትን እያዳኑና አጠቃላይ ደህንነት እያሻሻሉ በመሆናቸው አማካኝ ዓመታዊ ደመወዛቸው ማረጋገጥ በጣም ቀላል ነው። የቀዶ ጥገና ሐኪም ለመሆን በመረጡት specialism ላይ በመስራት ብቃት ያለው ዶክተር ከሆኑ በኋላ ለብዙ ዓመታት ተጨማሪ ጥናት ያስፈልግዎታል። እንደ ባለሙያ የቀዶ ጥገና ሐኪም ለመለማመድ ፍላጎት ያለው ቦታ መምረጥና ከዚያም አስፈላጊውን ስራ ማከናወን ያስፈልግዎታል። የበለጠ ልምድ ባላቸው መጠንና ልዩ ባለሙያዎች አካባቢው ቦታ ላይ ከቀነሱ የበለጠ ገንዘብ ማግኘትም ይችላሉ። በሁለተኛ ደረጃ ላይ የተቀመጠው anesthesiologist ወይም የማደንዘዣ ሐኪሞች ናቸው። አማካኝ ደሞዝ የሚያገኙት $265,000 ሲሆን ማደንዘዣ ሐኪሞች ከቀዶ ጥገና በፊት፣ በቀዶ ጥገና ወቅት ወይም በኋላ ማደንዘዣዎችን የመስጠት ኃላፊነት ያለባቸው ሐኪሞች ናቸው። እንዲሁም ሌሎች በርካታ ኃላፊነቶች አሉባቸው። የአደጋ ጊዜ ሁኔታዎችን መፍታት፣ ስለ ህመም አያያዝ ምክር መስጠትና ወሳኝ የእንክብካቤ ክፍሎች ውስጥ ግምገማዎችን ማካሄድ ይጠቀሱበታል። ማደንዘዣ ባለሙያ ለመሆን መጀመሪያ ዶክተር ከሆኑ በኋላ ተጨማሪ የ4 ዓመት የአነስቴዚዮሎጂስት ነዋሪነት ማጠናቀቅ ያስፈልግዎታል። በዓለማችን ላይ ከሚገኙ ከፍተኛ ደሞዝ ተከፋይ ስራዎች ውስጥ በአንደኛ ደረጃ ላይ የተቀመጠው neurosurgeon ወይም የነርቭ ቀዶ ጥገና ሐኪሞች ናቸው። በአማካኝ የሚያገኙት ገቢም $381,000 ሲሆን ይህ በከፍተኛ ደረጃ የሰለጠኑ የቀዶ ጥገና ሐኪም የማዕከላዊና የዳርቻው የነርቭ ስርዓትን መዛባትን ለመመርመርና በቀዶ ጥገና ሕክምናን ለማከም የተመረጡ ናቸው። የነርቭ ቀዶ ጥገና በጣም ከሚያስፈልጉ የሕክምና ሙያዎች ውስጥ አንዱ ሲሆን ሰፊ ስልጠናና ትምህርት ያስፈልገዋል። ለምሳሌ ትላልቅ ዶክተሮችን ለማግኘት መደበኛውን የ8 ዓመት የዶክትሬት ስልጠና፣ የአንድ ዓመት የስራ ልምድ፣ በአጠቃላይ ቀዶ ጥገና እና ከ4 እስከ 7 ዓመታት neurosurgery ፕሮግራም ማጠናቀቅ ያስፈልጎታል። በእነዚህ ሁሉ ላይ በ neuroscience ውስጥ ካሉ አዳዲስ እድገቶች ጋር ወቅታዊ ለማድረግ እና በመደበኛ ስብሰባዎች፣ ሴሚናሮች እንዲሁም ኮንፈረንስ ላይ ለመሳተፍ ጊዜ ማግኘትም ያስፈልጋችኋል። እነዚህ ስራዎች ጥሩ ገቢ ያስገኛሉ፣ ነገር ግን እዚህ ቦታ ላይ ለመድረስ ብዙ ላብ ማውጣት ያስፈልጋል። ውድ የቻናላችን ቤተሰቦች፣ ለዛሬ ያዝንላችሁ ቪዲዮ ይህን ይመስል ነበር። እንደወደዳችሁት ሙሉ በሙሉ እርግጠኛ ነን። ቪዲዮውን ከወደዳችሁት like ማድረግ አትርሱ። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ።